ነቢዩ የታሉ? ነቢዩን አሳዩኝ ትል ነበረ። ከዛ ምን ይሏት ነበረ? ማተ አቡኪ፣ አባትሽ እኮ ሞቷል እዚህ ጦርነት ላይ ትላለች። አልደነገጠችም፣ ምንም አልሆነችም። ምን የአላህ መልእክተኛን አሳዩኝ፣ ምን ሆኑ የአላህ መልእክተኛ እያለች ትጠይቃለች። ወንድምሽ ሞተ ብለው ይሏታል። የአላህ መልእክተኛን አሳዩኝ አሁንም ትላለች። መጨረሻ ላይ ልጅሽም ሞቷል እኮ እዚህ ጦርነት ላይ ሲሏት የአላህ መልእክተኛን አሳዩኝ፣ ነቢዩ ደህና ናቸው ወይ ትላለች። መጨረሻ ላይ እንደገና ባልሽ ሞቷል ሲሏት ትንሽ ደንገጥ አለችና ቆም አለችና ከዛ በኋላ ካመነታች በኋላ የአላህ መልእክተኛ ምን ሆኑ? እሳቸውን ብቻ አሳዩኝ አለች።
ወንድሜን ተውት፣ ባሌን አታንሱ፣ ተውት አባቴን፣ አሳዩኝ ነቢን ያን ሆደ ባሻ ቁረተ ዓይኔን።
የአላህ መልእክተኛ ይኸውልሽ ደህና ናቸው ብለው ሲያሳዩት ምን አለች? የአላህ መልእክተኛን ስታያቸው ኩሉ ሙሲበቲን ጀለል ያ ረሱለላህ፣ አንቱ እርሶ ደህና ከሆኑ፣ እርሶ ሰላም ከሆኑ፣ ባዕደከ ጀለል፣ እርሶ ደህና ከሆኑ ከእርሶ በኋላ ሁሉም ሙሲባ ሰላም ነው። ሁሉም ሙሲባ መወጣት ይቻላል፣ ከሁሉም ሙሲባ ማገገም ይቻላል በማለት ተናግራ ነበረ።
كل مصيبة بعدك جلل، كل مصيبة بعدك جلل، كل مصيبة بعدك جلل.
ለነቢዩ ያላቸው ፍቅር፣ ለነቢዩ ያላቸው ቦታ በዚህ ሊለካ የሚችል ነገር አይደለም።